ሰላም ጤና ይስጥልን። በመላው ዓለም የምትገኙ የንቁ ሚዲያ ተከታይ ቤተሰቦቻችን እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ይህ ንቁ የዕለተ ረቡዕ ዜናችን ነው። ከዜናዎቹ ጋር ዲያቆን ኢሳያስ አድማሱ ነኝ። የቀድሞው የእስራኤል ምክትል የደህንነት ሚኒስትር እንዲሁም የአሁኑ የእስራኤል የፓርላማ አባል የሆኑት አቶ ጋዲ ቫርከን በኢየሩሳሌም የኢትዮጵያ ገዳማት ይዞታ ዙሪያ ላበረከቱት ከፍተኛ አስተዋጽኦ የምስጋናና የሽልማት ፕሮግራም ተደረገላቸው። ነቢዩ ሚኪያስ።
የቀድሞ የእስራኤል ምክትል የደህንነት ሚኒስቴር እንዲሁም የአሁኑ የእስራኤል የፓርላማ አባል የሆኑት አቶ ጋዲ ቫርከን በኢየሩሳሌም የኢትዮጵያ ገዳማት ይዞታ ዙሪያ ካበረከቱት ከፍተኛ አስተዋጽኦ ጋር በተገናኘ ብፁዕ አባታችን አቡነ ዕንባቆም ባስተላለፉት መልእክት ሁሉም በመላው ዓለም የሚገኝ ኢትዮጵያውያን ቅድስት ሀገር ኢየሩሳሌምን እንዲጠብቅ፣ በተለይ ደግሞ ትውልደ ኢትዮጵያውያን እስራኤላውያን የልጃችን የአቶ ጋዲ ይቫርከንን መንገድ እንዲከተሉ ጥሪ አስተላልፈዋል።
የብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የእንኳን አደረሰዎ መርሃ ግብር በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ ተካሄደ። ተጨማሪ አለ። የ2014 ዓ.ም በዓለ ትንሣኤ የብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የእንኳን አደረሰዎ መርሃ ግብር በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ ተካሂዷል። በበዓሉ ላይ ብፁዓን አባቶች፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች እንዲሁም የአዲስ አበባ ሀገረ ስብከት የሥራ ኃላፊዎችና የአድባራት አስተዳዳሪዎች፣ ካህናት፣ ዲያቆናትና የሰንበት ትምህርት ቤት ወጣቶች ተገኝተው ቅዱስነታቸውን እንኳን አደረሶ በማለት ከቅዱስነታቸው ቡራኬ ተቀብለዋል። ቅዱስነታቸውም ቃለ ምዕዳንና ቡራኬ በመስጠት መርሃ ግብሩን በጸሎት ዘግተዋል ሲል የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት በፌስቡክ ገጹ አስታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በሰበታ ቤተ ደናግል ጠባባት ገዳም እየተረዱ የሚገኙ ሕፃናትን ጎበኙ። ስንታየው ቤተ ማርያም።
የሰበታ ቤተ ደናግል ጠባባት የሴቶች ገዳም የሚያሳድጋቸውን ሕፃናት በዓለ ትንሣኤን በማስመልከት ለመጎብኘትና አባታዊ ቡራኬ ለመስጠት ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና ብፁዓን አበው ሊቃነ ጳጳሳት በገዳሙ ሲደርሱ የገዳሙ መነኮሳትና መነኮሳይት እንዲሁም ሕፃናት በዝማሬ አቀባበል አድርገውላቸዋል። በቅዱስነታቸው መሪነት ጸሎተ ኪዳን ከደረሰ በኋላ የተዘጋጀውን የፍቅር ማዕድ ቅዱስነታቸው ባርከው በብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ ትምህርተ ወንጌል ተሰጥቶ በሕፃናቱ ዝማሬ መቅረቡ ተዘግቧል። በመጨረሻም ቅዱስነታቸው አባታዊ ምክርና ቃለ ምዕዳን አስተላልፈው የጉብኝቱ ፍጻሜ ሆኗል። በመርሃ ግብሩ ላይ ብፁዕ አቡነ ዲዮናስዮስ የጀርመንና የአካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሰላማ የኦሃዮና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የልዩ ጽሕፈት ቤትና የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሥራ ኃላፊዎች ተገኝተዋል።
በኮሜዲያን እሸቱ መለሰ አስተባባሪነት ከ2 ሚሊዮን ብር በላይ ግምት ያለው ምግብና ምግብ ነክ ያልሆኑ ቁሳቁሶች በችግር ምክንያት ለተፈናቀሉ ወገኖች ድጋፍ ተደረገ። ሜሮን ተፈራ።
ኮሜዲያን እሸቱ መለሰ እንደገለጸው የድጋፍ መነሻ ከአባታችን አቡነ በርናባስ ጥሪ ተደርጎልን ሰቆጣ መጥተን የተፈናቀሉ ወገኖችን ያሉበትን ችግር ካየን በኋላ የአባታችንን መልእክት በማስተላለፍ ለሕዝብ ባቀረብነው የድጋፍ ጥሪ መሰረት የተገኘ ድጋፍ መሆኑን ገልጸዋል። የመጣው ድጋፍም ከግለሰቦችና ድርጅቶች የተገኘ ዱቄት፣ ዘይት፣ ብርድ ልብሶች፣ የንጽህና መጠበቂያ ቁሳቁሶች፣ አልባሳትና ሌሎችን ጨምሮ መሆኑን የገለጹት ኮሜዲያን እሸቱ መለሰ በአጭር ቀናት ውስጥ ድጋፉ ለተጠቃሚዎች እንዲደርስ የትራንስፖርትና ሌሎች ወጪዎችን በማመቻቸት ለዚህ ስርጭት ላደረሰልን ለዋግ ልማት ማህበር ሊያስመሰግን የሚችል ስራ ነውና በርቱልን በማለት ምስጋና አቅርበዋል። የዋግ ልማት ማህበር ዋና ዳይሬክተር የሆኑት አቶ አምላኩ አበበ በበኩላቸው የልማት ማህበሩ በተፈጠረው ችግር ምክንያት በርካታ ድጋፎችን በማሰባሰብና ድጋፍ ለሚያደርጉ ግለሰቦች መረጃ በመስጠት የተፈናቃይ ወገኖችን ችግር ለመቅረፍ ጥረት እያደረገ ያለ የሕዝብ ማህበር መሆኑንም ገልጸዋል። አቶ አምላኩ አበበ አያይዘው እንደገለጹት ኮሜዲያን እሸቱ መለሰ በአካባቢያችን ያለውን መሰረታዊ ችግር በተገቢው መንገድ ከተረዱ በኋላ የተፈናቀሉ ወገኖቻችንን ለመርዳት ባደረጉት ጥረት 136 ኩንታል ዱቄት፣ 740 ሊትር ዘይት፣ 200 ብርድ ልብስ፣ 267 የንጽህና መጠበቂያ ቁሳቁስ፣ 40 ኩንታል አልባሳት እና ሌሎችን ጨምሮ ያመጡትን 2 ሚሊዮን ብር የሚገመት ድጋፍ ተረክበን ባሉበት ለተጠቃሚዎች አሰራጭተናልም ብለዋል። ከሁሉም በላይ ግን ይላሉ አቶ አምላኩ አበበ፣ የአካባቢያችን መሰረታዊ ችግር በሚዲያ አውጥተው ሚዲያቸውን ተጠቅመው ድጋፍ አሰባስበውና በአካል እዚህ ተገኝተው ድጋፉን ለእናቶች፣ ህጻናት፣ ለአካል ጉዳተኞችና ለአረጋውያን ባሉበት ማሰራጨት መቻሉ ኮሜዲያን እሸቱ ያከናወነው ተግባር የህዝብ ወገንተኝነት ያሳየበት ትልቅ ስራ መሆኑን ገልጸው ድጋፉን ላደረጉት ወገኖች በሙሉ በዋግ ልማት ማህበርና በተፈናቃይ ወገኖች ስም ምስጋናም አቅርበዋል። በዓለም ዙሪያ ያላችሁ ወገኖች፣ በክርስቶስ ትንሳኤ የምታምኑና የእምነቱ ተከታይ ለሆናችሁ በሙሉ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። ይህ በዓል ትልቅ በዓል ሲሆን ለእምነቱ ተከታዮች ደግሞ የነጻነት፣ የሰላም፣ የፍቅርና የደስታ በዓል መሆኑን የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ አቡነ በርናባስ ገልጸዋል። የተደረገውን ጥሪ ሰምታችሁ ወገናችሁን ለመደገፍ ያደረጋችሁ ተሳትፎ ርኅራሄና አንድነታችሁን የሚገልጽ በመሆኑ በእውነት ለሚዲያው አካላትና ድጋፍ ላደረጉ ወገኖች በአንድነት ሊመሰገኑ ይገባልን ብለዋል። አባታችን አቡነ በርናባስ አክለው እንደገለጹት ኮሜዲያን እሸቱ መለሰ በከተማችን ያለውን ችግር አይቶና ተረድቶ በችግር ውስጥ ያለውን ሕዝብ ለማገዝ አቅሙ በፈቀደው መጠን ባደረገው እንቅስቃሴ ምግብ ነክና ሌሎች የንጽህና መጠበቂያ ቁሳቁሶችን ድጋፍ አሰባስቦ ያመጣቸውን ንብረቶች ተረክበናል፣ ለተረጂዎችም በቀጥታ አሰራጭተናል። በመሆኑም ላደረጋችሁልን በጎ ስራ እግዚአብሔር ለሁላችሁም ዋጋችሁን ይክፈላችሁ ብለዋል።
ደራሽ የበጎ አድራጎት ማህበር ከአቃቢ አሚን ቅዱስ እስጢፋኖስ የጽዋና በጎ አድራጎት ማህበር ጋር በመሆን የትንሣኤ በዓልን አስመልክቶ ከተለያዩ የሀገሪቱ አካባቢዎች ተፈናቅለው በጎንደር አዘዞ ቀበሮ ሜዳ መጠለያ ከሚገኙ ወገኖች ጋር ማዕድ የማጋራት መርሃ ግብር አከናወኑ። ሞገሱን ያለው።
ደራሽ የበጎ አድራጎት ማህበር ከአቃቢ አሚን ቅዱስ እስጢፋኖስ የጽዋና በጎ አድራጎት ማህበር ጋር በመሆን የትንሣኤ በዓልን አስመልክቶ ከተለያዩ የሀገሪቱ አካባቢዎች ተፈናቅለው በጎንደር አዘዞ ቀበሮ ሜዳ መጠለያ የሚገኙ ወገኖችን ማዕድ አጋርተዋል። መንግስት ተፈናቃዮች ወደ ቀያቸው ተመልሰው ወደ ስራ በመግባት ራሳቸውና ሀገራቸውን የሚጠቅሙበት ሁኔታ ሊያመቻች ይገባልም ብለዋል። የትንሣኤ በዓልን አስመልክቶ ከተለያዩ የሀገሪቱ አካባቢዎች ተፈናቅለው በአዘዞ ቀበሮ ሜዳ መጠለያ የሚገኙ ወገኖችን በጎንደር ከተማ አስተዳደር የሚገኙ የጽዋ ማህበራት ማዕድ አጋርተዋል። ቅዱስ እስጢፋኖስ የጽዋ ማህበር ሰብሳቢ ወጣት ሲሳይ መስፍን እንዳለው በሀገር ውስጥና በውጭ የሚገኙ ወገኖች ድጋፍ በማሰባሰብ 3250 ለሚበልጡ ከትግራይ፣ ከኦሮሚያና መተከል አካባቢ ለተፈናቀሉ ወገኖች የማዕድ ማጋራት ተግባር መፈጸማቸውን አስታውቋል። ከዚህ በፊት ለእነዚህ ሰዎች የመጽሐፍ ማንበቢያ library አሰርተው አበርክተዋል። ለታዳሚዎች የስፖርት ትጥቅና የመሳሰሉ ነገሮችን ድጋፍ እያደረጉ ሲሆን በበዓል ዕለትም ደግሞ ማዕድ አጋርተዋል። በቀጣይም ድጋፍ ማድረጋችንን ይቀጥላል ብለዋል። የደራሽ በጎ አድራጎት አምባሳደርና አርቲስት ሜላት ነብዩ ለዚህ ፕሮግራም እንዲሳካ ብዙ ሰዎች በገንዘባችሁ፣ በእውቀታችሁ፣ በጉልበታችሁ ላደረጋችሁት በሙሉ እግዚአብሔር ይስጥልኝ ያለች ሲሆን በቀጣይ ድጋፍ ማድረጋቸውን እንደሚቀጥሉና ስራቸውን እንደሚሰሩም ተናግራለች። ከተለያዩ አካባቢዎች በማንነታቸው በተፈጸመ ጥቃት ከተፈናቀሉት ወገኖች መካከል አቶ ወርቁ ሲሳይ ይገኙበታል። ወጣቶች ለወገን ደራሽ ወገን ነው ብለው ሁሌም ከጎናቸው የቆሙ መሆናቸውንና የትንሣኤ በዓልን በደስታ እንዲያከብሩ ማድረጋቸውን ተናግረዋል። ተፈናቃዮች ወደ ቀያቸው ተመልሰው ወደ ስራ በመግባት ራሳቸውንና ሀገራቸውን የሚጠቅሙበትን ሁኔታ መንግስት ሊያመቻች እንደሚገባም ጠይቀዋል።
ሚያዝያ 19 ቀን 2014 ዓ.ም ከንቁ ሚዲያ የተዘጋጀላችሁ ዜና ይህን ይመስል ነበር። ዜናዎቹን ያቀረብኩላችሁ ዲያቆን ኢሳያስ አድማሱ ነኝ። መልካም በዓል።